ዊዲዱን ምን ይሁን ትራማዶል የሚሉት ነገር አለ። ዳማዶል ልጅቷ የማትጠቀመው ነገር የለም። በቃ አንዱን አስውጣት ነው የሚሆነው።
ምንድን ናቸው እነኚህ ሁሉ መድኃኒቶች? ወይ ምሩ፣ ወተት ነጭ ነው ከተባለ ሳይገባ።
ሶሲ ለጽናት መድኃኒት ሰጠቻት። ሶሲም እንግዲህ እብደቱን ጽናትም እንግዲህ እብደቱን ተያይዘዋለች። ጉድ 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 ማለት አሁን ነው ማለት ነው። ጽናት እንግዲህ ምንም ሁለቱ ዝሆኖች ለራሳቸው ለአንዳቸውም ላይሆን ዝም ብለው ይጣላሉ ስትል አድምጠናታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሀገር ሰላም ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በእግዚአብሔር ፍጹም ሰላም ብዝት ብዝት ዝት ይበልልኝ ያልኩኝ ዛሬ እንግዲህ በጽናት ድራማ ክፍል 20 ተገኝተናል ማለት ነው። ባለፈ ክፍል 19 እንግዲህ ሶሲ ጽናትን ኪራን አስክራ ወይም ደግሞ በደንብ ጠጥቶ ሰክሮ ከጎኗ አስተኝታው እንግዲህ ከጎኗ ተኝቶ ሌላ ነገር ሲነቃ ሌላ ነገር እንደፈጸሙ አስመስላ እሷም ልብሷን አውልቃ እሱም እንደዚሁ የፈጸሙት ነገር የለም። ነገር ግን እሷ አስመስላዋለች ወይም እሱ አምኗል ማለት ነው። ኪራም አምኗል ማለት ነው። ይህን ነገር እንዴት አያችሁት? ምናልባት ኪራ በዚህ ነገር አምኖ ይቀጥል ይሆን? እንግዲህ ልክ እሷ እንደ ማስፈራሪያ እየተጠቀመችው ነው ማለት ነው። ለጽናትም ደግሞ እንግዲህ በመድኃኒት አደንዝዛታለች ማለት ነው። እንደፈለገች እየቀወጠችው ነው፣ እንደፈለገች እየዘለለች ነው ማለት ነው። ጽናት የምር ጽናት ታሳዝናለች ማለት ነው። በዛሬው ድራማ ዛሬው ክፍል ማለት ነው ትንሽ ልብ ይነካል። እና ኪራም እንግዲህ ያው የእሱ አንዱ ትልቁ ችግር የኪራ ችግር ነው ማለት ነው። ምክንያቱም እሱ ነው ወደ አንዷ ስለማይሆን ውሳኔው እዚችም ጋ እዛቻም ጋ እያለ ግራ የሚያጋባቸው ማለት ነው፣ የሚያፋጃቸው የሚያተራምሳቸው ማለት ነው። እና በጣም ግራ በመጋባት ውስጥ እሱ ግራ ተጋብቶ ሴቶችንም ግራ አጋብቶ ነው ያለው ማለት ነው። ኪራ ጽናት ሶሲ ደግሞ ይቅርታ ያው እንግዲህ የልጅነት ፍቅራችን ይመለሳል ስትል ነግረዋለች ማለት ነው ለኪራ የልጅነት ፍቅራችን ይመለሳል። ስለዚህ እስከዚህ ድረስ የደከምኩት ወይም የመጣሁት ያንን ፍቅር ለመመለስ ነው ስትል ተደምጣለች ማለት ነው። እና እንግዲህ ናሆሜም ምን ሆነሃል ሲለው ኪራን ማለት ነው። ኪራ እንግዲህ ምንም እንዳልሆነና ጭንቀት ውስጥ እንዳለ ይነግረዋል ማለት ነው። እና መጨነቅ እንደሌለበት ናሆሜ ለኪራ ይነግረዋል ማለት ነው። ኪራንም እንግዲህ ናሆም ማለት ነው ያው እንግዲህ አስታውሳለሁ ምናምን ስትል በደንብ አስጀመረች ምናምን እያለ እየፎገረው ይገኛል ማለት ነው። እሱም እንግዲህ ፈስ ያለበት ዝላይ አይችልም እንደሚባለው እየዘለለ ነው ማለት ነው። እንግዲህ በፍራቻ ነው እየተንቀሳቀሰ ያለው ማለት ነው። ኪራ በጣም ጭንቀት ውስጥ ነው። ምክንያቱም እሱ ራሱን የሚያውቀው ያው ከሶሲ ጋር እንደተኛ ስለሆነ ማለት ነው። እናም ትቶት እንግዲህ ውሃ ልጠጣ ብሎ እንግዲህ ተነስቶ ወደ ኩሽና ይሄዳል ማለት ነው። ኩሽና እንግዲህ ያለችው እንደተለመደው ጽናት ናት ማለት ነው። እና ጽናት ጋር እንግዲህ ሲሄድ ኩሽና ያለችም ነበር ማለት ነው። ወይም ማድቤት ውስጥ አልነበረችም። እና በጧቱ የት ሄደሽ ነው ብሎ ሲጠይቃት ልብስ ላሰጣታቸው ወርጄ ነበር ትለዋለች ማለት ነው። ቁርስ ተዘጋጅቷል ላቅርብልህ ወይ ወተት ላምጣልህ ወይ እያለች ትለዋለች። እና ኪሩቤል ደህና ነህ ስትል ትጠይቃለች ማለት ነው። ለዘብ ባለ አንደበት እሱም እንግዲህ ድብርት ውስጥ እንደሆነ ይነግራትና ግን እሷን የሚያረጋጋት መተቃቀፍ እንደሆነ ትነግረዋለች። ከዛም እንግዲህ እሺ ነይ ቀፊኝ ብሏት እንግዲህ ጠምጠም ሲልባት እንግዲህ ያው ሯጯና ጠርጣሪዋ ቤቲ አንተ ምን ተቃቀፉ እንጂ ምናምን እያለች እንግዲህ እየዘለለች ትመጣለች ማለት ነው። እየተንጨረጨረች ትመጣለች። ቤቲ እንግዲህ ቻዩ ምንም ማድረግ አይቻልም ማለት ነው። ያው ዞሮ ዞሮ ኪራ ላንቺ እንደማይሆንሽ መቼም ያው እርግጠኛ ሁኜ አይሆንሽም ማለት ነው። አይሆንሽም። እና እንግዲህ ወይ ካልሆነ እኔ ልውጣ ትላለች ማለት ነው ቤቲ። እዚህ ጋር እንግዲህ ቆጣ ብላ ነው እየተናገረች ያለችው ጽናት ራሱ። ያው እንግዲህ ብዙ ጊዜ ዝምተኛ ሰዎች የሆነ ጊዜ ሲነሳባቸው ታውቃላችሁ፣ ዝም አይሉም ማለት ነው። በደንብ ይናገራሉ ወይም ተናግረው ራሱ ይወጣላቸው አይመስላቸውም ማለት ነው። እናም የጽናት ባህሪም እንግዲህ እንደዚያ ነው ማለት ነው። ጽናት እንግዲህ ኪራ የገባበት class ትገባለች እና ቁጭ በይ ላወራሽ እፈልጋለሁ ይላታል ማለት ነው። ማን እኔን ብላ እንግዲህ ውስጧን ደስ እያለው ቁጭ ትላለች። እና ይኸውልሽ ጽናት ቅድም መቼም ቅድም የተፈጠረው ነገር በስህተት እንደሆነ ይገባሻል። ትንሽ ስሜታዊ ሁኜ ስለነበር ነው። የትኛው መቼ ስትለው ቅድም kitchen ውስጥ ይላታልና እኔ እኮ እረሳለሁ ስትለው አልሰማውም ማለት ነው ለማለት ነው ሲላት፣ ባለፈ በጥፊ ከመታኸኝ ጊዜ በኋላ እኮ የማስታወስና የመስማት እክል አጋጥሞኛል ትለዋለች ማለት ነው። እየቀለድሽ ነው? አሀ ለካ በጥፊ መትቼሽ ነበር። እና ለአንተ ይሄ ቀልድ ነው አይደል? ለእኔ ግን ሰው ነኝ፣ ስትመታኝ የሚያመኝ ስትሰድበኝ የሚሰማኝ ስትለው፣ አንቺ ለእኔ ከሌሎች ትለያለሽ፣ ግን የተሰማንን ነገር በተሰማን ሰዓት እንዳልተሰማን አድርገን ማለፍ አለብን ይላታል ማለት ነው። እናም ደግሞ ሚስጥሮችንም ቢነግራት እንደምትደብቅለት ትነግረዋለች ማለት ነው። እና እኔ እንጃ ከባድ ነው ሲላት፣ ሁሉንም ነገር እንደ ከባድ ካወራ ነው አዎ ይከብደናል ይላታል ማለት ነው። እና ብዙ ነገር የማያከራክራቸው እንደሌለ ስለዚህ ሚስጥረኛው እንዲያደርጋትም እየነገረችው ትገኛለች ማለት ነው ጽናት። እናም እንግዲህ ሶሲም እዚህ ጋር እንግዲህ ያው ያስብልኛል፣ ብዙ ነገር ያደርግልኛል፣ ግን ደግሞ ያቺ ጎፍጣጣ አይኑን ሸፍና ይዘዋለች ትላለች። እንግዲህ ማንን ይሆን ጽናትን ወይስ ቤቲን? እና መቸኮል እንደሌለበትና የትም እንደማትሄድበት ያው የእሱ እንደሆነች ለናሆሜ ትነግረዋለች ማለት ነው። ናሆሜ ያው እንዲነግረው ታደርጋለች ማለት ነው። እና በቅዠት እንግዲህ ያለች ትመስላለች ሶሲ ራሷ። እና ጽናት እንግዲህ መድኃኒት ሶሲ ሰጣት ስለነበረ እንግዲህ ደንዝዛለች። ዝም ብላ ነው በቃ በህልም ነው የምትጓዘው ማለት ነው ወይም የምትንቀሳቀሰው። እንደምንም እየተፍጨረጨረች ተነስታ ራሷን ይዛ እየተሽከረከረች እንግዲህ ግራ በመጋባት ምን እንደሆነች ግራ እየተጋባች ምኑንም ግድግዳውንም ምኑንም እየቧጨረች እንግዲህ ወደ ሳሎን ትሄዳለች ማለት ነው። እናም ወደ ሳሎን ደርሳ ኪራ ብላ እንደተጣራች ራሷን ስታ ትወድቃለች ማለት ነው። ወደቀች። ሁሉም ተደናግጠው እንግዲህ ጽናት እያሉ እየጮሁ ምን ሆነች ምን ነካት እያሉ ይሯሯጡ ጀመር ማለት ነው። እሷ እንግዲህ ራሷን ስታ ነው ማለት ነው የወደቀችው። እንግዲህ ውሃዋን ጠጥታ እብደቷን ልትቀጥል ነው ማለት ነው። በጣም ትስቃለች፣ ቤቲ እያለች ትስቃለች። ግን እና ያው እያባደች እየሳቀች ነው ያለችው ማለት ነው። እነሱም ግራ በመጋባት ያዩዋታል ማለት ነው። እና በዚህ ስም እብደት ውስጥም ሆና ግን የልቧን የምትናገር ነገር ነው የምትመስለው ማለት ነው። የልቧን የሚሰማትን እየተናገረች ያለች ነው የሚመስለው ማለት ነው። እንግዲህ ያው በዚህ ሁኔታ ናት ማለት ነው ጽናት። መራዊና ናሁሜ ደግሞ እንግዲህ ያው በደንብ እያበሰሉት ያሉ ይመስላሉ ማለት ነው። የፍቅር ጊዜያቸውን እየተነጋገሩበት እያበሰሉት ያሉ ይመስላሉ ማለት ነው። ናሁሜና መራዊ ማለት ነው፣ ምሩ ማለት ነው። እንግዲህ ኪራም ደግሞ ጽናትን ያው አስተኛኝተዋለች፣ ያስተኛታል። አስተኝቷት እያለም ቤቲም ደግሞ እንግዲህ እዚያም ሄዳ ትንጨራጨራለች ማለት ነው። አዮ ቤቲ።